መዳረሻው ቅዳሜ ከሰዓት ጀምሯል። በያላችሁበት እንደምን ሰንብታችኋል? ሰላም ጤናን እናስቀድማለን። ለሁሉ ሰላም ጤና ይሁን። ይሄን ብለን ግራና ቀኝ የመጡትን ረዳት አቅራቢዎቻችንን አመስግነን እንጀምራለን ማለት ነው።
ወደ በዓል መዳረሻ ሰሞን ለምንድን ነው ደስ የሚለን ግን በዓል ሲደርስ?
አቤት ዋዜማው ነው የበዓሉ ቀን
ዋዜማው
እኮ መዳረሻው ማለት ነው እኮ ከዛሬ ጀምሮ ማለት ነው።
መዳረሻው የስ እሱ በቃ ደስ ይለኛል በጣም
በቃ ትልቁ ነገር እኮ እሱ ነው።
እኔም መዳረሻው ነው ደስ የሚለኝ።
መዳረሻው ደስ ይላል።
ዋዜማ እኮ ዝም ብለህ ብገዛም ባገዛም ገበያ ሄደህ ማየት ደስ ይላል።
አዎ ገበያ አካባቢ
ትርምሱ ምናምን ደስ ይላል።
ትርምሱ ደስ ይላል።
ኤግዚቢሽን ደስ ይላል። ብዙ ነገር አለ ደስ የሚል።
አዎ
ኤግዚቢሽን ማስታወቂያዎች ስትሰማ ከተማው ግርግር ይሆናል።
ማስታወቂያ ራሱ አዎ አዎ አዎ
በቃ የሆነ ድባብ የሚባለውን ነገር ቆሞ ሲሄድ ታየዋለህ። ሌላ ጊዜ ጋሽ
ጋሽ ድባቡ በጣም እውነት ነው።
ድባቡን እናያቸዋለን።
የበዓል ድባብ አዎ
የተወሰኑ የቅዳሜ ከሰዓት ቤተሰቦችም ዛሬ ድባቡን አምጥተውታል።
ጋሽ
አምጥቶ በጣም
ባለባበስ
ድባቡ መጥተዋል።
አለ ከዚህም ወገን አለ።
በግራና በቀኝ አንዳንድ ጣል አድርገናል።
እውነት ነው።
በዓል ሲደርስ ደግሞ ሙሉ ለሙሉ በሀገር ልብስ ድምቅ ብለው ይመጣሉና ሌላ ድባብ ተገኝቷል እዚህ።
አዎ
ስለዚህ አሁን እኛ የበዓል ዋዜማ የምናውቀው በዓሉ ነገ ነው፣ ዛሬ ዋዜማ ነው። እኛ ግን ምን አደረግነው?
ሰሞናት
ሰሞናት፣ ሳምንቱን በአጠቃላይ፣ ምክንያቱም ገና ገና ከሳምንት በኋላ ነው።
በጣም አዎ። ግን ገና ራሱ ገና ነው አይደለ? አዎ ገና ገና ነው።
ገና ራሱ ገና ነው። ግን
ግን እነዚህን ሳምንታት እነዚህን ቀናት ደግሞ እንዴት ነው የምናሳልፈው የሚለውን ከአሁኑ መወያየት አለብን አይደለም እንዴ?
እውነት ነው።
አዎ መልካም።
አሁኑ የቅርጫም የምንም የምንም ጉዳዮች መጨረስ አለብን።
የቅርጫ
የቅርጫም የተለያዩ ጉዳዮችን መጨረስ አለብን።
የቅርጫ ስትል አንተ ልጅነቴ ቅርጫ ስንሄድ እንደዚህ ቅርጫ ስንሄድ ግጥም የለውም
ግጥም እንዳትገጥም
ግጥም የለውም።
ግጥም የለውም።
ቅርጫ ብለህ ግጥም ልትገጥም
ቅርጫ አባቶች ይበላሉ። አዛው እኛ ልጆች ዘንቢል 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 ትዝ ይላችኋል። አባስማ በዘንቢል ነው ቅርጫ ደስ የሚለው። አባቶች ይበላሉ።
ቅጠል አለው ከስር።
ጎሽ የባህር ዛፍ ቅጠል ይደረጋል። አቤት ያሽታው ራሱ እና የአባት መሆን ያስመኛል። ልጅ ሆኖ ይበላሉ አሉ ቆረጥ ቆረጥ ያሉ እና በጣም ደስ የሚል አንደኛ ማህበራዊው ጉዳይ አለ። ሁለት ለሁሉም ካለው ከበሬው ላይ ለሁሉም ሰው እኩል ከእያንዳንዱ ነገር ላይ ይደርሳል እና ቅርጫ አሪፍ ነገር ነው።
ቅርጫ ደስ የሚል ነገር አለው፣ መሰባሰብ አለው እና ከዛ ውጪ ሁሉም ሰው እዛ ጋር ያለው ሰው ይውሰድ እንጂ ከዛ በኋላ ደግሞ ወደ የቤታቸው ሲሄዱ ደበቅ አድርገው ለጎረቤትም ይሰጣሉ። በዓል ሲደርስ ለሌለው ሰው
ለሌለው ያለው ለሌለው ጋሽ ድባቡን ከቅርጫ ጀመራችሁት እንጂ ያው በዓላት ሲባል ብዙ ጊዜ ከምግብ ጋር እናገናኘዋለን ሁሉንም ነገር።
አዎ አዎ
ደግሞ ስታስበው በዓል ሲባል በቃ ዶሮ እንዳልከው፣ ቅርጫ፣ ልብስ እንደዛ ነው የምናከብረው።
ልብስ
ግን ከምንም በላይ ግን በዓል ደስ የሚለው ትሰባሰባለህ፣ አንድ ላይ ትገናኛለህ። ግን ዘንድሮ እንዴት ነው ማለት በፊት አሁን ስንሰባሰብ ተሰብስበን እርስ በራሳችን ነው የምናወራው። አሁን ግን ተሰብስበን ስልካችን ላይ ነው የምንሆነው። እያለን የለንም አይነት ነገር አለ። ተሰብስበህ ተነፋፍቀህ ተገናኝተህ ቁጭ ብለህ ስልክ ላይ ነህ። ሳይታወቀን እንደዚህ አይነት ነገር ውስጥ ገብተናል። ሁሉም የራሱ ሩጫ ላይ ነው ያለው። ግን በዓል ሲመጣ አንዱ አንዱን ይጠይቃል፣ ትሰባሰባለህ።
አዎ
የተነፋፈቅን ሰዎች ቤተሰብ እንገናኛለን። ግን ተገናኝተንስ ከስልካችን ጋር ነን ወይስ እርስ በርሳችን?
ጥሩ ነገር አዎ፣
ራሳችን የምናወራው ወሬ ላይ አሪፍ ሀሳብ ነው።
ይህን ጥያቄ
አይ በጣም ያው ቤተሰብ ሲሰበሰብ ሲጀምር ደስ የሚለው ምንድን ነው፣ ያለፈ በዓል እየተነሳ ይወራል።
ጥሩ ነገር ነው። አዎ አዎ
የዚህኛው በዓል ከበዓል በፊት የነበረው ቆይታ ስለ ቤተሰብ እንዳልሽው መጠየቁ ብዙ ነገር አለ። አንዳንዶቹ ደግሞ እንደ እድል ሆኖ ሁለት Christmas ም የሚያከብሩ አሉ። አውሮፓ አሜሪካ ላይ ያሉ ሰዎች እዛ ላይ በፈረንጆቹ አቆጣጠር ያለውን ገና በደንብ አድርገው ድምቅ አድርገው አክብረው ስራም ስለሚዘጋላቸው ጥሩ አድርገው ያከብሩና ባላቸው የረፍት ቀን ደግሞ ወደዚህ ሲመጡ እዚህኛውን በዓል ላይ ይደርሳሉና
ፈረንጁንና አበሻውን ያው
ከ New Year ጋር ደግሞ ከፈረንጆቹ ሶስት ይሆንላቸው።
ከ New Year ጋር ተያይዞ ማለት ነው። በቃ ስለዚህ በዓላት እንደዚህ ስታከብረው ቤተሰብ ሰብሰብ ብሎ ቲቪ ያያል፣ የራሱን ጨዋታ ይጫወታል። ብዙ ነገር ነው የሚያው እንደየቤተሰቡ ልምድ ይለያያል እና ቤተሰብን ብቻ ሆኖ ራሱ ቁጥር ብዛት ያላቸው ሰዎች የራሳቸውን ቅርጫም ያደርጋሉ። ብዙ ነገር ነው ያለው።
ገና ሌላው ትልቁ ነገር እንግዲህ የመስጠት በዓል ነው አይደለ? ስለዚህ የስጦታ በዓል ነው። ይህን ደግሞ ስጦታ በተለያየ ጊዜ ይደረጋል። እንግዲህ ጣቢያችንም ለዚህ በዓል ልዩ ልዩ ስጦታዎችን ደግሞ ለሚመለከታቸው ስጦታ ለሚያስፈልጋቸው ደግሞ በተለያየ መልኩ ያደርሳል። ይህም ደግሞ ሌላው በዓል አብረን የምናከብርበት ደስታን የምንቋደስበት ነው። በነገራችን ላይ በዓል ሲደርስ ደግሞ የተለያዩ ትዝታዎችም ይኖራሉ። ልክ እንደ መልካም ትዝታዎቻችን ሁሉ መልካም ያልሆኑ ለምሳሌ በዕለተ ቀኑ ወይ በበዓሉ ቀን ከቤተሰብ ሀዘን ሊኖር ይችላል።
የተለየ ሰው
አደጋ የደረሰባቸው ሊኖር ይችላል። መጥፎ ያንን በዓል ምነው በዓል መጣ የሚለው ደግሞ ቤተሰቦች ወይም ደግሞ ሰዎች ይኖራሉ እና ሁሉም ጋር ደስታ አይደለም የቀኑ ቀን። እንደ ህይወት አጋጣሚ የተለያየ ነገር ይኖራል። ለማንኛውም የህይወት በአጋጣሚ የተሞላች ነች፣ በውጣ ውረድ የተሞላች ነች እና ሁሉንም ነገር መቀበል የግድ ይላል ነው መልካም።
ስለ በዓል መዳረሻ ይሄን ያህል ካልን እንግዲህ ዋናው መሰባሰባችን ነው።
አዎ
ግን እንግዲህ በዓል ሲደርስ ብቻ ሳይሆን በተለያየ ጊዜ የተለያየን ሰዎች ወዳጆቻችንን እናገኛለን።
አዎ
ግን ተገናኝተን እርስ በርሳችን እናወራለን ወይስ ስልካችን ላይ ነው የምንሆነው? አሁን ሳናስበው እንደዚህ አይነት ነገር ውስጥ እየተዋጠን የመጣን ይመስለኛል።
አጠገብ ላጠገቡ ነሽ። ከዛ በኋላ አጠገብሽ እንዳለ ረስተሽ ቴሌግራም ላይ ስታይ hi ልትይ ትችያለሽ። የዚህን ያክል ማለት የቅርብ ሩቅ እየሆነ ነው።
አዎ በቃ ስልካችን ላይ ተመስጠናል።
እውነትሽን ነው። ስልካችን ላይ ረጅም ጊዜ ማጥፋት አንዳንዴ ለስራ ከሆነ እሺ ለበጎ ነው። ግን ያንን ሰው ያገኘንበትስ ምክንያት ምንድን ነው? መጀመሪያ አሁን እንደ ጓደኛ እኮ ስትገናኝ ጊዜን ሰጥተህ የምታገኘው ያንን ሰው ከአንተ ሊወስድ የሚፈልገው ነገር ወይ ከአንቺ ሊወስድ የሚፈልገው ነገር ስላለ ነው። እና ስልካችንን ተወት አድርገን ለዛ ሰው ትኩረት ሰጥተን ለምን እሱ እያወራውን እኛ ስልክ ብንነካካ እኮ ምንም ደስ የማይል ነገር ነው።
ካፌ ሻይን ጠጣ ብለህ ተገናኝተህ እንዴት ስልክ ላይ ከዛ ለስራ ተገናኝተህ ስለ ስራው ልታወራ ትችላለህ። አንዳንድ ሰዎች ደግሞ አሉ በዚህ በጣም በቃ የሚገርሙኝ፣ በጣም ስርዓት ያላቸው፣ ሲያገኙ ሙሉ ጊዜያቸውን በአግባቡ ነው የሚጠቀሙት። የሚውሉበትን የሚሰጡበትን ጊዜ እዛ ነገር ላይ ብቻ የሚያተኩሩ አሉ። አሁን ለምሳሌ አንተን ሲያገኙ ስልካቸውን ክድን ቁጭ ጉዳዩን ከአንተ ጋር ከጨረሰ በኋላ ነው።
ቁጭ መጨረስ
ከዛ በኋላ ስልክ። አንዳንድ ሰዎች ደግሞ አሉ እንትን ብለውም እያዩ ነው የሚያወሩ ምናምን አለ አይደል? ይሄ ብዙ ትኩረት አለመስጠት ነገር እንደዚህ አይነት ነገር አለና ስንቶቻችንን በዚህ አይነት ልምድ ውስጥ ሳናስበው የገባንበት እንደዚህ አይነት ነገር ውስጥ ያለን ይመስለኛል።
ስለዚህ በዓል መጣ መጣው እያለ ነው እንግዲህ ቀጣይ ሳምንትም ደግሞ ሌሎች ሀሳቦችን ስለ በዓል እንጨምራለን። ለማንኛውም መዳረሻው ላይ ነን የሚለው አሁን ግን ደህና ነኝ ብዬ አስባለሁ።
ዮኒ ዋናው ተጠቂ ስለሆነ መሰለኝ ይሄንን ሀሳብ ያስቀየሰው።
ጥሩ በነገራችን ላይ ጥሩ ያልሆነ ነገር ነው። በጣም ከባድ ሱስ ነው። አሁን አሁን ራሴ ገመገም አየሁ ቃኘዋል።
ሂስ
ሂስ ግለ ወሰድኩኝ።
ሂስ ወሰድክ? ግለ ሂስ። እሺ።
አባይ ያስፈልጋል።
አዎ በጣም ከራስ ጋር መነጋገር በጣም
እንዲህ በጣም
አዎ ስልክ ላይ ብቻ ሳይሆን አሁን እኔ ብዙ የጠዋት ሰው አልነበርኩም።
ያስፈልጋል።
አይ ሰሞኑን ማለዳ ነው ማለዳ ማለዳ ሸጋ ልጅ ማለዳ አንቺ ቀኑ ረጅም ነው ወገን እንደሚቀር እውነት
ጠዋት በጠዋት 4 ሰዓት ተነስቶ ነው የሚያጥርብን በፊት።
ይሄ 4 ሰዓት እሱን ተወው ከባድ ነው። በጠዋት የሚነሳ ሰው ለካ ቀኑ ረጅም ነው ማለት በደንብ መጠቀም ይችላል።
ስኬታማ ናቸውም ይባላል የጠዋት ሰዎች።
ስኬታማ። ስለዚህ ለቅርጫው አሁን በጠዋት መነሳት ግድ ነው አይደለም ማለት ተለማምጃለሁ። መልካም፣ ይሄን ያህል ካልን እንግዲህ በዓል መጣው መጣው እያለ ነው። ግራና ቀኝ ደግሞ እናንተስ ምን ይዛችኋል ወደሚለው እንሄዳለን። አብርሽ።
ችሎታቸውን እንፈትሽ ግራና ቀኝ ብለን።
አዎ ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
የቅዳሜ ከሰዓት ቤተሰቦች 7696 ላይ ኬኬ ብለዋን ችሎታቸውን ሊፈተሽ ነው። ቀኑን ሙሉ ከኛ ጋር ሲሉ በጣም ችሎታቸውን ከማሳየት ውጪ የራሳቸው የጨዋታ ሰዓት አላቸው። ብዙ ነገር ስላላቸው ስልካችሁን አንሱና ላኩልን። ሳምንት የበዓል መዳረሻ ስለሆነ ደመቅ ብሎ ስለሚውል የበዓል ልብሳችሁን አድርጋችሁ እንድትመጡ ከአሁኑ እንጋብዛችኋለን። ስልካችሁን አንስታችሁ ብቻ ላኩ፣ እኛ እንደውላለን። የዛሬ ባለ ችሎታዎችን እንፈትሻለን። አሁን ማን በል እንታወቅ።
አማን እባላለሁ።
አማን ስላለባበስህ እስኪ ንገረን።
ራያ ዋጃ በምትባል አካባቢ ነው የመጣሁት። ብቻዬንም አይደለም፣ ጓደኛዬ ጋር ነው የመጣሁት።
ማን
እኔ
ተነስ።
እሺ አንተንም
ደስ ይላል አለባበሳችሁ።
የሱ ስምስ ማን?
እንተዋወቅህ እንግዲህ አይደል?
እሺ፣ የእኔ ስም ኤፍሬም ደርቤ ይባላል።
ስሙ ማን? ያንተስ? ኤፍሬም ደርቤ።
በተመሳሳይ አንድ ቦታ ላይ ነው የመጣ ነው። ራያ ዋጃ የምትባል ቦታ ላይ ነው የመጣ ነው።
ምን ይዛችሁ ልመጣችሁ ዛሬ?
ግጥምና ሙዚቃ።
በጣም ጥሩ።
እንጀምረዋ።
አዎ
አዎ መድረኩ የእናንተ ነው።
እስቲ ጀምሩት።
ስሜ ጠፍቶ ሲብጠለጠል በከተማሽ፣ ባንቺ ፍቅር መታማቴን እየሰማሽ፣ እንዳልሰማሽ አስችሎሽ እንዴት ዝማልሽ? እንዳልሰማሽ አስችሎሽ እንዴት ዝማልሽ?
እንዴት ቻልሽው ተቋቋምሽው፣ እውነት በእኔ ልብሽ ደነደነ፣ ሳላገግም ከህመሜ ስብራቴም እንኳ አልዳነ። ባንቺ ናፍቆት የተቀጣሁ መልክሽ ብቻ ለአንዴ እርቦኝ፣ አይቶኝ እንዳላየ የሄደ ዓይንሽ እንኳን እኔን ጠልቶኝ። እስኪ በይ ተናገሪ፣ እስኪ በይ ተናገሪ፣ እንዴት ልብሽ ከልቤ የተካካደ፣ ሁሉን ትቶ አንቺን ብቻ በወደደ። ስሜቴን ውስጤን እያወቅሽው ምን አጠፋው ለምን ተውሽው? ዓይንሽ ቅርብ ሆኖ እየራቀኝ ናፍቆት እያየሁሽ ከገደለኝ፣ ስሜ በአገር ከተስፋፋ በአንቺ አንገቴ ከተደፋ።
አይበጅሽም አይጠቅምሽም ማዘኔ፣ እንደምን ተሳነሽ ማለት ነግበኔ፣ አንቺ ቢደርስብሽ የደረሰው በኔ፣ ምን ይሰማሽ ነበር ብትሆኚ እንደኔ፣ አላሳዝንሽም ወይኔ።
አዎ ብኩን ብክንክን ያልኩኝ በአንቺ ስሜን ያጣሁኝ፣ በየጎዳናው በየመንገዱ ከኔ ቀድሞ እግሮችሽን ቢራመዱ እመጣለሁ እከተላለሁ እሄዳለሁ፣ ለምን ቢባል በአንቺ ስሜን አጥቻለሁ።
አላዝን አላዝን ግልጹን ልንገርሽ፣ ወኔ አጥቼ አይደለም የታማሁብሽ፣
ከንቱ ቢለፈልፍ ተናግሮ አናጋሪ፣ የወደደ አይደለም የጠላ ነው ፈሪ።
መቆሚያ ያጣሁ መደገፊያ አርገሽኝ ሄድሽ ውድቅ ትንግርት፣ ስራሽ ኖ በቃ ቀረ ልምድ እርግም ሄዶ መቅረት። አነበብሽው ውስጤን ገልጠሽ ሽፍንፍኑን የዋህ ልቤን፣ ያጣመረን በቃል ኪዳን ወረወርሽው ቀለበቴን። ይሁን በቃ ይሁን በቃ ያ ፍቅራችን ከፈረሰ፣ ቃልሽ አድሮ ቃልሽ ከርሞ ከኮሰሰ፣ ምን ይባላል ምን ይባላል ተሟግቼ ያልመልስሽ ልብሽ አንዴ ከሸፈተ። ሂጂ በቃ አበባዬ ይኸው በሬ የተከፈተ። ሂጂ በቃ ሂጂ በቃ አያሻኝም ሸንጎ መጥራት አልከጅልም ሽማግሌ። ሂጂ በቃ ካልፈለግሽኝ እኖራለሁ እንዳመሌ። ሂጂ በቃ ሂጂ በቃ።
አማላጃ ያሻም ወይም አስታራቂ፣ እስኪ ደሞ ሂጂ ሌላ ተዋወቂ። ታምሜ ተኝቼ መዳከሜን አይተሽ የትም ትሄጃለሽ ሬሳሽን ትተሽ። ውቢት ውቢት ደህና ሆኚ ይላል።
ድንቅ ጥምርታ ነው።
አለባበስ ከጥሩ ድምፅና ከሚደንቅ ግጥም ጋር አንድ ላይ በጣም የሚገርም ነው።
አዎ በጣም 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 በጣም
ድገሟቸው። እውነት በጣም የሚገርም ነው።
እንደው ምን ናፈቀ ብትለኝ ያችን ቢጨርሳት አላሳዝንሽም ወይ
የቷ?
ይጨርስላል። አንተማ በ special
እስቲ እባክህ እሷን ትንሽ።
አይበጅሽም አይጠቅምሽም ማዘኔ፣ እንደምን ተሳነሽ ማለት ነግበኔ፣ አንቺ ቢደርስብሽ የደረሰው በኔ ምን ይሰማሽ ነበር ብትሆኚ እንደኔ፣ አላሳዝንሽም ወይኔ። ምን ብለሽኝ ነበር ያኔ ልሙትልህ እንዳላልሽኝ፣ ወይኔ እኔ ከዘመድ አዝማድ ለየሽኝ። አላሳዝንሽም አላሳዝንም እኔ ወይ አላሳዝንሽም አላሳዝንሽም ወይ ተይ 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 ኧረ ተይ ተይ አላሳዝንም ወይ አሃ ተይ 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 አላሳዝንም ወይ።
Wow!
አመሰግናለሁ። በጣም እናመሰግናለን። አዎ
ምንና ምን ሙያ ላይ ነው ያላችሁት አሁን?
እሱ የፀጉር ስራ ላይ ነው።
ፀጉር
የፀጉር ስራ አንተ ጋር ፀጉራቸው የሚቆረጡ ታድለው ዘፍንላቸዋለህ።
ታድሎ።
አንዳንዴ።
ድምፅህ በጣም ነው ደስ የሚለው።
እሺ፣
አመሰግናለሁ።
አዎ
አንተስ?
ለጊዜው አቁሜዋለሁኝ፣ ግን ልብስ ስፌት ላይ ነው የምሰራው።
አንተ ጋር የሚያሰፉ የታደሉ ናቸው።
ባለሙያ ናቸው።
በጣም በጣም
እውነት።
በጣም የሚገርም ነው በእውነት። አንድ የመጨረሻ
ማስረሻ ሳሙኤል ይባላል። ከዮኒ ጀርባ ነው ያለው።
ማስረሻ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ምን ይዘህልን መጣ?
እሺ፣ አመሰግናለሁ። ይዤ የመጣሁት ሙዚቃ ነው።
የማን?
የቴዲ ታደሰ ነው።
የቴዲ ታደሰ። በጣም አሪፍ። እሺ እንስማው።
ተይ ተይ እያልኩሽ ተይ፣ ይቅር እያልኩሽ ተይ፣ ተይ ተይ እያልኩሽ ተይ፣ መሄዱን ተይ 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 ትመጫለሽ ብዬ አሃ ገበያ ገብተሽ ዘልቀሽ ገባሽ አሉ አሄ ከተማ ሰው አይተሽ ከተማ ሰው አይተሽ እኔስ ገንዘብ ሀብቱን አሄ እንዴት ልመልሰው የኛው ከተማ አሄ ያስረሳል ሰው በሰው ያስረሳል ሰው በሰው ተሰረኩኝ ተነጠኩኝ ተሰረኩኝ ተነጠኩኝ። ዘለቅሻት ብቀናሽ እቺ መንገድ ሆናሽ አይዘልቅም ገበና የስርቆት ጎዳና።
ሁለት ነገር ነው የገባኝ። እኔ ልክ ልሆን አልሆን ማለት የሞተ ስለሞተም ሰው ይመስለኛል አይደል? ከተማ ሰው ገብተሽ የተማሰ መቃብር ገብተሻል ነው አይደል? አንደኛው ከተማ ሰው ገብተሽ አንዱ አይደል? አንደኛው ደግሞ ከተማ ከተሜ ሆንሽ ነው።
ሰምና ወርቅ።
ሰምና ወርቅ ነው።
አዎ፣ እኔ ለካ ዘፈኑን አላውቀውም። ዛሬ ነው የገባኝ። ከገባኝ ይቅርታ።
እኔም ግጥሙን በዚህ ደረጃ
በዛ መልክ ተረዳሁት። I don't know። አንተ ደግሞ ይሄን ዘፈን ስትዘፍነው ግጥሙን በቅጡ ስለምታውቀው
አገሬ አፋር ነው። ከዛ ነው
ነው እንዴ?
አፋር ነው።
አፋር፣ አፋር is not far ይላል ፈረንጅ። ቅርብ ነው።
የቅዳሜ ቤተሰቦች ከየት ከየት እንዳይመጡ እነሱ የመጡበት አለ፣ እሱ የመጣበት አለ።
አዎ። እና ዘፈኑ እንደዛ ነው። ሁለት ትርጉም አለው። ለፍቅረኛም ለሄደችም ፍቅረኛ ይሆናል፣ ለሞተችም ፍቅረኛ ወይም ወይም የምትወደድ።
ለሁለቱም አንድ ሙዚቃ ጨምር ሞቅ
ይችላል። አፋርኛ ቋንቋ አሊያ ይችላል።
አዬ።
እሺ አዬ።
አሪፍ።
እሺ።
አንድ ሞቅ ያለ ዘፈን ቢሆን አለ።
ሳዱላዬ ነይ አልቦሽን አርገሽ አልቦሽን አርገሽ በጥልፉ ቀሚስ አምረሽ ተውበሽ ነይ ነይ ተውበሽ ከቁንጅናሽ ጋር አለሽ የደስደስ ወደርም የለሽ ካንቺስ የሚደርስ የደም ገንቦ ነሽ የውብ ዳልቻ ምስክርሽ ነኝ የለሽም አቻ ጥርስሽ ፍልቅልቅ ዓይንሽ አሎሎ አንገተ ረጅም የኔ መለሎ የውብ እመቤት የዳር አገሯ እንዴት ከርመሻል የባል አገሯ እንዴት ከርመሻል አንቺ አፋሯ የኔ ሳዱላ
ማለሎ
ጋራን ፓምፓራም
ብርቅርቅ ለኔ ዘዴ ፈልገሽ ወይ ከጎኔ የኔ ሳዱላ
ከጎኔ
ፓም ፓም
ፓራም ፓምፓራም
ብርቅነሽ ለኔ አንቺ ከሌለሽ አያምርም ጎኔ።
ዳራራራ ዳራራራ
ላይ አልቦሽና
አዬ ስማስናደ አዬ አንቺን ፍለጋ አዬ አንዴ ከቆላው አዬ አንዴ ከደጋው አዬ ከሳር ከርክፋት አዬ ካማረው ቤትሽ አዬ እንዲያ እንዲያ ያለ አዬ ልቤ መጣልሽ ምን ዕዳ ነው ምን ዕዳ ነው ምን ዕዳ ነው
አይ አንዴ ከአፋር አይ አንዴ ከደጋ አይ ካማረው ቤትሽ ታለሽ ምን ዕዳ ነው ምን ዕዳ ነው ምን ዕዳ ነው? አረ እንዲያ እንዲያ ብያለሁ፣ አረ እንዲያ እንዲያ፣ አረ እንዲያ እንዲያ ብያለሁ፣ አረ እንዲያ እንዲያ፣ አረ እንዲያ እንዲያ እያለልሽ መጣልኝ ልቤ እዛው ቤትሽ።
አቦ እያለ እንዲያ እንዲያ ያለልሽ መጣልሽ ልቤ እዚያው ቤትሽ።
Wow wow wow!
አላልኳችሁም? ከራሮት እንውጣ ብዬ እንደዚህ ሞቃ ቅዳሜ ነው።
አፋር
አፋር is not far። አሁን
አፋር is not far
በቃ ሞቅ ያለ ነው።
እና ግጥሙ ላይ አመጣው አፋርን በዘዴ እኛ የመሰለ መጀመሪያ አፋርኛ የሚጫወት ድምፅ በቃ በጣም ይገርም ነው።
አመጣው። አዎ አዎ
የሚገርም ነው በጣም በእውነት።
አዎ ጎበዝ ሞቅ አረከን ቅዳሜ ያስመስላል አይደለም?
በጣም በጣም
በቃ ይሄ
አዎ
በጣም በጣም በጣም
ነው
አዎ በጣም እናመሰግናለን።
በጣም
አዎ
ቅዳሜያችን እንግዲህ እንዲህ ተጀመረ ማለት ነው።
ሞቅ ብሎ ተጀመረ።
ባለፈው ሳምንት የሻይ ሰዓታችን ላይ ቢኒያም ወርቁ ምን አለ? ቲያትሩ አልቆ ልንሰነባበስ እንዲህ ሰውነቷን ሲይዘው የሆነ በቃ ውስጥ ያለ ስሜት ይሰማኛል አላለም? እንዲያማይባችሁ መሰለኝ። አቦ በቃ ጥሩ ነው።
እንዴት?
የበዓል መዳረሻው እየመጣ ነው።
እየመጣ
የበዓል መዳረሻው እየመጣ ነው። ደግሞ ነገና ልዩ ፕሮግራም ደግሞ ይዘን እንቀርባለን።
አዎ ቅዳሜ ከሰዓታችን እንግዲህ የተጀመረ በጣም ብዙ የምትወዷቸው የተለያዩ ዝግጅቶችን ይዘን ነው የመጣ ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን።